እኔ ብለቅም ኃይሌ የምገባበት መንገድ የለም። እንደ ኃይሌ ሰልፍ አየሁ ብዬ አልሮጥም። በሰልፍ ሩጦ ወጣ፣ በሰልፍ ደግሞ ወደ ስልጣን ይመለሳል ብሎ ያስባል ኃይሌ። ይሄ አይሆንም። እኛ አንታገድም፣ የሚያግደንም ኃይል የለም።
ዶክተሩ ያሸበሩት የኦሎምፒክ ኮሚቴ ባወቀ አብርሃም። ዶክተር አሸብር ሲባል ብዙዎች ቀድሞ ወደ አእምሯቸው የሚመጣው በትምህርታቸው ካገኙት ዶክተር የሚለው ማዕረጋቸውና በጥረታቸው ከመሰረቷቸው የግል ድርጅቶች በላይ ውዝግብ ነው። ዶክተር አሸብር በሄዱበት ሁሉ ውዝግብ አያጣቸውም፣ እሳቸውም ውዝግብን አያጡትም። ኦሎምፒክ በ4 ዓመት አንዴ ሲደርስ ኢትዮጵያውያን እንደ በዓል ነው የምንጠብቀው። በግል ያሉብንን ችግሮች ረስተን እንደ ሀገር ያሉብንን ድባቴዎች አራግፈን በአትሌቶቻችን ድል ለ2 ሳምንታት ደስተኛ የምንሆንበት የፌሽታ የደስታ ሰሞን ነው። የአትሌቶቻችን ውጤት የሁሉም ኢትዮጵያዊ ጉዳይ ነው። ለዛም ነው በማህበራዊ ሚዲያዎች ሀሳቦች በስፋት ሲንሸራሸሩ የከረሙትም። በውጤት ማጣቱ ዙሪያ ብዙዎች ብስጭታቸውን ሲገልጹ ኦሎምፒክ ኮሚቴና አትሌቲክስ ፌዴሬሽንን እንደ አንድ ተቋም የማየት ወይም ልዩነታቸውን አለመረዳት ታዝቤያለሁ። የኢትዮጵያ ኦሎምፒክ ኮሚቴ በሀገሪቱ ውስጥ ያሉ ብሔራዊ የስፖርት ፌዴሬሽኖች የሚያዋቅሩት ተቋም ነው። ራሳቸውን ችለው በነጻነት የሚንቀሳቀሱ ፌዴሬሽኖችን በስሩ እንደ ጃንጥላ የሚያስጠልል፣ በዓለም አቀፍ ኦሎምፒክ ኮሚቴና በፌዴሬሽኖች መካከል ድልድይ ሆኖ የሚያገለግል ተቋም ነው። ኢትዮጵያ ውስጥ የኦሎምፒክ ኮሚቴና አትሌቲክስ ፌዴሬሽን እንደ አንድ፣ አንዳንዴም እንደ እኩል ተቋማት የሚታዩበት አመለካከት የመጣው ኢትዮጵያ የኦሎምፒክ ታሪኳ በወርቅ ቀለም እንዲጻፍ የሆነው በአትሌቲክስ ስፖርት ብቻ ስለሆነ ይመስለኛል። የኦሎምፒክ ኮሚቴ ትልቁ ኃላፊነቱም ሀገር በኦሎምፒክ መድረክ እንድትሳተፍ ሁኔታዎቹን ማመቻቸት ነው። እንደ ሌላ በብዙ ስፖርቶች እንደሚሳተፍ ሀገራት ብንሆን ኖሮ ኦሎምፒክ ኮሚቴ ከብዙ ፌዴሬሽኖች ተወዳዳሪዎችን አሰባስቦ ነበር የሚልከውም። በእኛ ነባራዊ ሁኔታ አንድ ቦክሰኛ አሊያም ዋናተኛ ለአይነት ጣል ካልተደረገ በቀር የኦሎምፒክ ተወዳዳሪዎች በሙሉ አትሌቶች ነው የሚሆኑትም። በረዳት ኮሚሽነር ደራርቱ ቱሉ የሚመራው አትሌቲክስ ፌዴሬሽን ከፓሪስ ኦሎምፒክ ጋር ተያይዞ የነበሩትን ችግሮች እንዲሁም አጠቃላይ እንደ ተቋም ያለበት ድክመት ላይ ጽፌ ነበርም። ዶክተር አሸብር ኦሎምፒክ ኮሚቴና በኦሎምፒክ አትሌቶች ምርጫ ላይ ተቋማቸው ጣልቃ ገብነት እንሆም። የስልጣን መሰላል። ህዳር 2009 አቶ ታምራት ታዬና ዶክተር አሸብር ተሞዳሞዱ። የደቡብ ክልል ቅርጫት ኳስ ፌዴሬሽን ይፋዊ ውክልና ሳይኖራቸው በአቶ ታምራት ፊርማና ማህተም ታጭተው ለኢትዮጵያ ቅርጫት ኳስ ፌዴሬሽን ፕሬዝዳንትነት ሲበቁ ባልተሰጣቸው ኃላፊነት ዶክተሩን ለስልጣን ያበቁ ሰው ተከሰው ከስራ ተባረው ለእስር ተዳረጉ። በቅርጫት ኳስ ፌዴሬሽን በኩል ተንጠላጥለው ከ4 ወራት በኋላ ማረፊያቸውን የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንትነት ሆነ። ከዚያን ጊዜ ጀምሮ የኢትዮጵያ ኦሎምፒክ ኮሚቴ ዶክተር አሸብር እንደፈለጉ የሚዘውሩት የግል ድርጅታቸው እንደ አንዱ ሆኖ የወደዱትን ሹመው የጠሉትን ያባረሩበታል። ድምፅ የሰጣቸውን ሸልመው የነሳቸውን ፊት ይነሱበታል። አማተር አገልጋይ በሆኑበትና ሰራተኛ መቅጠርና ማሰናበት የጽህፈት ቤት ኃላፊ ስራ እንደሆነ ግልጽ አሰራር ባለበት ሕግ ጥሰው ሰራተኛ በፊርማና ማህተማቸው አባረው እንደፈለጉ የሆኑም ሰውየው እጃቸው ረጅም ነውና አይጠየቁበትም። የኦሎምፒክ ኮሚቴ ስራ አስፈጻሚ ኮሚቴ አባላትን ስብጥር ከመሰረቱ ከመቀየር አንስቶ የኮሚቴውን አሰራር ለራሳቸው እንዲያመቻቸው ቀይረው ሌላ አይነት ድርጅት አድርገውታል። የቀድሞ የኦሎምፒክ ኮሚቴ ፕሬዝዳንቶች ለጉብኝት እንኳን ቢሄዱ ፈጽሞ የማያውቁት ድርጅት ሆኗል። ኦሎምፒክ ኮሚቴ በግለሰብ የታገተ ህዝባዊ ተቋም ነው ቢባል ያስኬዳል። በሄዱበት ከውዝግብ ጋር ስማቸው የሚነሳውና ጭር ሲል የማይወዱት ዶክተር አሸብር የፕሬዝዳንትነት ቦታውን እስከያዙበት ጊዜ ድረስ የኢትዮጵያ ኦሎምፒክ ኮሚቴ በዝምታ ስራውን የሚሰራ፣ ውዝግብና ሁካታ የዕለት ተዕለት መገለጫው ያልሆነ፣ በ4 ዓመት አንዴ ኦሎምፒክ ሲደርስ ድምፁ የሚሰማ፣ የተቀረውን ጊዜ የተሰጠውን ኃላፊነት ሲወጣ የሚቆይ ተቋም ነበርም። እንደ የትኛውም ተቋም የአሰራር ክፍተት፣ የመሪዎች ብቃት ማነስ ሊኖርበት ቢችል እንኳን የውዝግብ አደባባይ ግን አልነበረም። ከዶክተር አሸብር በፊት የነበሩት የኦሎምፒክ ኮሚቴው ፕሬዝዳንቶች የነበሩት አቶ አሰፋ ማሞ፣ ወይዘሮ ዳግማዊት ግርማይ፣ አቶ ብርሃነ ኪዳነ ማርያም የኦሎምፒክ ኮሚቴን ሲያስተዳድሩ ለመምረጥ ሕግ አልጣሱም፣ ፌዴሬሽኖቹን አላመሱም፣ ሀገር አላተራመሱም። ዶክተር አሸብር መጋቢት 2009 በብቸኛ እጩነት ቀርበው የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንትነት ከአቶ ብርሃነ ኪዳነ ማርያም በተረከቡበት ዕለት ብሔራዊ ስፖርት ፌዴሬሽኖች ከኦሎምፒክ ኮሚቴ የሚሰጥ ድጎማ አነስተኛ ስለመሆኑ ላቀረቡት ቅሬታ አሳ አጥምዶ ከመስጠት አጠማመዱን ማሳየት መፍትሄ እንደሆነ ተናግረው ነበርም። 7 ዓመታትን ወደፊት አጠንጥነን ሰውየው ዛሬም ብሔራዊ ፌዴሬሽኖች አሳ እንዲያጠምዱ አላስተማሩም፣ ማጥመድ እንዲለማመዱም አይፈልጉም። ይልቅ እንደ ንጉሥ ያለ ተቀናቃኝ ስልጣን ላይ ለመቆየት ያላቸው ፍላጎትን ድምፅ በመስጠት ለሚያጸድቁት ብሔራዊ ፌዴሬሽኖችና መሪዎቻቸው እሳቸው ካጠመዱት አሳ እያካፈሉ ጥገኛ አድርገዋቸዋል። የኢትዮጵያ ቦክስ ፌዴሬሽንና የአፍሪካ ቦክስ ኮንፌዴሬሽን ፕሬዝዳንት የሆኑት አቶ እያሱ ወሰንና በአሸብር ከኦሎምፒክ ኮሚቴ ጽህፈት ቤት ኃላፊነታቸው ተባረው አሁን የቴኒስ ፌዴሬሽንን በፕሬዝዳንትነት የሚመሩት አቶ ታምራት በቀለ ከሰውየው ጋር እጅና ጓንት አይደሉም። ባላቸው ጥሩ ያልሆነ ግንኙነት ምክንያት ቦክስና ቴኒስ ፌዴሬሽን ከዓለም አቀፉ ኦሎምፒክ ኮሚቴ የሚመጣላቸውን የስልጠናና የቁሳቁስ ድጋፍ ወይ እንዳያገኙ አሊያም ማግኘት ካለባቸው እጅጉን ባነሱ መጠን እንዲያገኙ በማድረግ ስልጣናቸውን መጨቆኛ መሳሪያ አድርገው ይጠቀሙበታል። የዶክተር አሸብር የስልጣን ዘመን በዙሪያቸው ያለውን ከባቢ በሁለት የፈረጀ ነው፣ ወዳጅ ወይም ጠላት በሚል። ስልጣናቸውን የተገዳደረ፣ ከሀሳባቸው ተቃራኒ የሆነ፣ የተቻቸውና ለሳቸው ድምጽ ያልሰጠ ሁሉ በአንድም በሌላ መንገድ ዋጋ እንዲከፍል ያደርጋሉ። ድጋፍ የሰጣቸው እንዲመረጡ የውስጥ ቅስቀሳ ያደረገ፣ ስለሳቸውና ስለ ራሳቸው አዳንቆና አጉልቶ ያሳየና ያሞጋገሰ ከመንግስታቸው ተጠቃሚ ይሆናል። ውሳኔዎቻቸውን የሚተች ጋዜጠኛ በምንም መንገድ በኦሎምፒክ ኮሚቴው ወጪው ተሸፍኖለት ከቡድኑ ጋር ወደ ኦሎምፒክ ተጉዞ አይዘግብም። የሚያሞግሳቸው፣ ስራቸውን እያጎላ የሚያወድሳቸው የሚዲያ ሰዎች በትልቁ የኦሎምፒክ መድረክ ተገኝቶ የመዘገብ ዕድል ከማግኘታቸውም ሌላ ለውለታቸው የሰውየው ችሮታ ከፍ ያለ ነው። ድምጽ ያልሰጧቸው፣ በአንድም በሌላም የእሳቸውን ሀሳብ የሚሞግቱ ወይም በግል የማይስማሟቸው የብሔራዊ ፌዴሬሽን ኃላፊዎች ካሉ ተጎጂ የሚሆኑት እነሱ ብቻ ሳይሆኑ የሚመሯቸውም ፌዴሬሽኖች ናቸው። እንደ አገር ለማገልገል የተቀመጡትን ኃላፊነት የግል ego ማስጠበቂያ መሳሪያ አድርገውታል። የኢትዮጵያ ኦሎምፒክ ኮሚቴ ከስሙ መጀመሪያ የኢትዮጵያ የሚለው መገለጫው ተቋሙ ባለቤትነቱ የሀገርና የሕዝብ እንደሆነ ይገለጽ እንጂ ሰውየው የፕሬዝዳንትነቱን ቦታ ከያዙ በኋላ ሚስጥራዊ የወንጀል ቡድን ይመስል ከጥቂቶች በቀር ለሌሎች በሩን የዘጋ፣ ጥቂቶች ብቻ መረጃ የሚያገኙበት፣ ለብዙሃኑ በሩ የተከረቸመ ሚስጥራዊ ቤት ሆኗል። ምርጫ በሚስጥር የሚያስመርጥ፣ ጠቅላላ ጉባኤ በሚስጥር የሚያካሂድ፣ ስለሚሰራው ስራ መረጃ ለመገናኛ ብዙሃን ለማድረስ እንኳን የህዝብ ግንኙነት የሌለው፣ ድረገጽም ሆነ መረጃ ማጋሪያ ማህበራዊ ትስስር ገጾች የማይጠቀም፣ የእኔ ለሚላቸው ውስን ጋዜጠኞች ብቻ በሩን ክፍት አድርጎ ለሌሎች ድብቅ የሆነ ተቋም ነው። ለ2020 ቶኪዮ ኦሎምፒክ ዝግጅትና ውድድር መንግስት ለዶክተር አሸብር ለሚመራው ኢትዮጵያ ኦሎምፒክ ኮሚቴ 156 ሚሊዮን ብር ሲሰጥ፣ አቶ አለም ገብረ መስቀል በፕሬዝዳንትነት ያስተዳድሩት ለነበረው የኢትዮጵያ ፓራሊምፒክ ኮሚቴ ደግሞ በቶኪዮ ውድድር እንዲሳተፍ የ5 ሚሊዮን ብር ድጋፍ አደረገ። ከውድድሮቹ መጠናቀቅ በኋላ በፋይናንስ ኮሚቴ አሰራር መሰረት መንግስት የበደላቸውን ገንዘብ ኦዲት እንዲያስደርጉ እነዚህ ሁለት ተቀራራቢ ስራ የሚሰሩ ነገር ግን የተለያዩ ተቋማት ተጠየቁ። ፓራሊምፒክ ኮሚቴ ፈቃደኛ ሆኖ ወር የፈጀ ኦዲት አስደርጎ ከመንግስት ጋር ሂሳብ አወራርዶ ነጻ ሲሆን፣ ኦሎምፒክ ኮሚቴ ኦዲት አልደረግም ብሎ አሻፈረኝ አለም። ፓራሊምፒክ ኦዲት በማስደረጉ እንደ ምክንያት ያቀረቡት ደግሞ ኮሚቴው ከመንግስት ድጋፍ በተጨማሪ አዲዳስን ጨምሮ ሌሎች ገቢዎች ስላሉኝ አንድ ላይ በውጭ ኦዲተር ነው የምናሰራው በሚል ድርቅናቸው ጸንተው አሁንም አሉ። ለኦሎምፒክ ኮሚቴ ጠቅላላ ለጉባኤ ሪፖርት ለማቅረብ ሲባል ለይስሙላ በውጭ ኦዲተር ኦዲት አስደርጊያለሁ ብለው ድርቅ ቢሉም ከፋይናንስ ሚኒስቴር በተደጋጋሚ የሄዱባቸው የኦዲት ባለሙያዎችን እምቢ ብለው የሚመለሱበት ምክንያት ከግምት የሚርቅ አይደለም። ሌሎች ገንዘቡ የብኩንነትና የሙስና መንገዶች እንዳሉ ሆነው መሄድ የሌለባቸውን ሰዎች በምርጫ ድምፅ ስለሚሰጧቸው ለሁለታቸውም ኦሎምፒክ እንደሚወስዷቸው ቃል እየገቡ በእጅ የሚሰጥ $3000 እጅ መንሻን ስለሚያከፋፍሉ ይህን ኦዲት ማስደረግ ለማስረዳትም ግራ በመሆኑ ነው ኦዲትን እንደ ጦር የሚፈሩትም። የቶኪዮ ሂሳባቸውን ሳያወራርዱ ለፓሪስ ኦሎምፒክ መንግስት ድጋፍ እንዲያደርግላቸው ሲማጸኑ የቆዩት ዶክተር አሸብር ፋይናንስ ሚኒስቴር ኦዲት ከሌለ የገንዘብ ድጋፍ የለም በሚል አቋሙ ሲጸናባቸው በስካይላይት ሆቴል ካዘጋጁት የሽኝትና ገቢ ማሰባሰቢያ ፕሮግራም 2 ሚሊዮን ብር ብቻ ሲገኝና ኦሎምፒክ ኮንሰርት በእቅድ ሲቀር ራስን ከመንግስት ጥገኝነት አላቆ ራስን ስለመቻል አስፈላጊነት የደሰኮሩበትን ለሰማና ከመጋረጃ ጀርባ እየሆነ ስለነበረው ነገር ለሚያውቅ ሁሉ አስቂኝ ነበርም። ግራ ቀኙን ሲያማትሩ ገንዘብ እንደማያገኙ ሲያውቁ ስፖንሰራቸው አዲዳስ በየዓመቱ ከሚከፍለው 1 ሚሊዮን ዶላር ላይ 800 ሺህ ዶላር ከኢትዮጵያ ንግድ ባንክ ወጪ አድርገው ወደ ፓሪስ ያቀኑት የቶኪዮ ድጎማውን ኦዲት ያስደረገው የኢትዮጵያ ፓራሊምፒክ ኮሚቴ ግን ስራውን አስገምግሟልና በመንግስት ድጋፍ ተደርጎለት ተወዳዳሪዎቹን ይዞ ወደ ፓሪስ ያመራል። ገና ኦሎምፒኩ ሲቃረብ ነው መገናኛ ብዙኃን ቶኪዮ ላይ የተፈጠረው ውዝግብ እንዳይደገም የሚና መቀላቀል እንዳይኖር ማሳሰብ የጀመሩትም። አትሌቲክስ ፌዴሬሽን መስፈርቱን ያሟላሉ የሚላቸውን አትሌቶችን ይምረጥ፣ ኦሎምፒክ ኮሚቴም የተመረጡ አትሌቶችን ሞራል ገንብቶ አስፈላጊውን ሁሉ አሟልቶ እንዲወዳደሩ ኃላፊነቱን ይወጣ ብለው ሲወተውቱ የነበረው። ከኦሎምፒኩ መጀመር በፊት በማሪየት ሆቴል ጋዜጣዊ መግለጫ ላይ የዶክተር አሸብር ቀኝ እጅ የሆኑት የኢትዮጵያ ኦሎምፒክ ብሔራዊ የቴክኒክ ኮሚቴ ኃላፊ አቶ ቢልልኝ መቆያ የአትሌቲክስ ፌዴሬሽን ስራ አትሌቶችን መርጦ ለእኛ ማሳወቅ ሲሆን የእኛ ኃላፊነት ደግሞ ከተመረጡት አትሌቶች የመጨረሻውን ዝርዝር ወስነን ለዓለም አቀፉ ኦሎምፒክ ኮሚቴ ማስተላለፍ ነው ሲሉ የሰጡት መግለጫ ከአትሌቶች ምርጫ ጋር ተያይዞ ቶኪዮ ኦሎምፒክ ላይ የነበረው ጣልቃ ገብነት ፓሪስም ላይ ሊኖር እንደሚችል በተዘዋዋሪ ያሳወቁትም። እንደተፈራውም ኦሎምፒክ ኮሚቴ በፓሪስ ኦሎምፒክ አትሌት ምርጫ ላይ ረጅም እጁን አስገብቶ የጉዳፍና የአሰልጣኟን በሶስቱ ውድድር ልወዳደር የሚለውን ጥያቄ ደጋፊ ሆኖ ዮሚፍ ቀጀልቻና ጽጌ ገብረ ሰላማ ፈጣን ሰዓታችን በ5,000ም በ10,000ም ለመወዳደር ያስችለናል ብለው ቅሬታ ሲያቀርቡ መወዳደር የለባቸውም በሚል ውድቅ ሲደረግ ዋናው ወሳኝ አቶ ቢልልኝ ነበሩ። የፓሪስ ኦሎምፒክ የሕዝብ ግንኙነትና የቴክኒክ ኮሚቴ ሰብሳቢ የሚል ያልተገባ የስልጣን ካባ ደርበው። አቶ ቢልልኝ የቴክኒክ ኮሚቴ ሰብሳቢ የሆኑት እያንዳንዱን አትሌት ብቃት በየጊዜው የሚከታተሉት የኢትዮጵያ አትሌቲክስ ፌዴሬሽን የቴክኒክ ክፍል ባለሙያዎችን ሳሙኤል ብርሃኑና አስፋው ዳኘን የበላይ ሆኖ ውሳኔዎች ማሳለፍ የሚያስችል አቅምም የላቸውም። እነዚህ ባለሙያዎች አትሌቶች በየጊዜው የሚያደርጉትን ውድድሮች የሚከታተሉ ናቸው። ኦሎምፒክ ኮሚቴ በ4 ዓመት አንዴ ደጋሽ በሆነበት ጉዳይ የዕለት ተዕለት እንቅስቃሴ ከሚከታተሉ ባለሙያዎች በላይ ወሳኝ ሊሆኑ በፍጹም አይችሉም። ፓሪስ ላይ ውጤት ጠፍቶ የኢትዮጵያ ሕዝብ ቁጣ ላይ ሆኖ ማዕበሉን ለማረጋጋት ሪዮት ሜዳ ላይ የቀረቡት ዶክተር አሸብር ለአትሌቲክስ ውጤት መጥፋት የሚመሩት ተቋም ተጠያቂ እንዳልሆነ፣ ኦሎምፒክ ኮሚቴ አትሌቶችን እንደማይመርጥና ዋናው ኃላፊነቱ በኦሎምፒክ ለሚሳተፉ ቡድን የሚያስፈልጉ ነገሮች ማመቻቸት እንደሆነ ሲናገሩ ነበር። እዛው ቃለመጠይቅ ላይ ስለ ቶኪዮ ኦሎምፒክ በአትሌቶች ምርጫ ጉዳይ ሲነሳባቸው አትሌቲክስ ፌዴሬሽኑ ሳይመርጠው እነሱ የመረጡት ለሜቻ ግርማ ብር ሜዳሊያ ስለማግኘቱ በማንሳት credit ለመውሰድ ሲጥሩ ነበር። ውጤት በጠፋበት የለሁበትም፣ ውጤት ባለበት ደግሞ የኔ ውሳኔ ነው፣ እኔ ልወደስበት አይነት ዥዋዥዌያዊ ብልጣብልጥ አካሄድ ስፖርቱን ስለማይጠቅመው ኦሎምፒክ ኮሚቴ የሚመለከተው ኃላፊነት ላይ ብቻ ቢያተኩር ሁሉም አትራፊ ይሆናል። የባለስልጣናት አረንጓዴው ጎርፍ። አሁን አሁን የኢትዮጵያ አትሌቶች መለያ የሆነው የብሔራዊ ቡድን ሙሉ ትጥቅ ከአትሌቶቻችን በላይ ባለስልጣናት አጊጠውበት ማየት የተለመደ ሆኗል። ከሀገሪቱ ጠቅላይ ሚኒስትር እስከ ክልልና ዞን ባለስልጣናት ይደምቁበታል። ይሁን ይመርባቸው፣ ቢቻል ለሁሉም ኢትዮጵያዊ ቢታደልና ሁሉም ቢለብሰው እንኳን መጥፎ ነገር ሆኖ አይደለም። እስከ ቅርብ ጊዜ ድረስ የኢትዮጵያ እግር ኳስ ብሔራዊ ቡድን እንኳን ለውድድሮች ከሀገር ሲወጣ ከኦሎምፒክ ኮሚቴ ትጥቅ ጠይቆ ወስዶ ነበር የሚጓዘውም። ችግሩ አሁን የብሔራዊ ቡድኑ ትጥቅ እጅ መንሻ ሆኗል። አዲዳስ አትሌቶች ለብሰው ምርቴንም ሀገራቸውንም ያስተዋውቁ ብሎ የሚልከው ትጥቅ ገና ከመምጣቱ ከአትሌቶቹ ቀድሞ በየሚኒስትር ቢሮዎች ከከንቲባ እስከ ጠባቂዎች የሚታደል ተጽዕኖ መግዣ መሳሪያ ወደ መሆን ተሸጋግሯል። ዶክተር አሸብር አደረሱ የሚባሉት በደሎች፣ አጠፉ የሚባሉት ጥፋቶች በሚመለከታቸው ባለስልጣናት ባላየ ከሚያልፉባቸው ምክንያቶች አንዱ ሰውየው ትጥቅ በየጊዜው እየላኩ ውለታን እያኖሩ ከሳሾቻቸውን አፍ ያዘጋሉ። የኢትዮጵያ አትሌቶች ተከታትለው በድል የሚገቡበት የአረንጓዴው ጎርፍ ታሪክ ደብዝዞ የብሔራዊ ቡድኑ ትጥቅ ለውለታ ተበትኖላቸው አረንጓዴ ጎርፍ በሚሰሩ ባለስልጣናት ተተክቷል። የቀድሞ የባህልና ስፖርት ሚኒስትር ቀጀላ መርዳሳ ኦሎምፒክ ኮሚቴ ከአዲዳስ የሚመጣለትን ትጥቅ እንዴት እንደሚጠቀም፣ ለማን እንደሚሰጥ ኦዲት እንዲያስደርግ ለጠየቁት ጥያቄ የኦሎምፒክ ኮሚቴ ምክትል ጽሕፈት ቤት ኃላፊ አቶ ገዛኸኝ ወልዴ በደብዳቤ የሚኒስቴር መስሪያ ቤት ኃላፊነት ይህ አይደለም በሚል የመለሱላቸው ምክንያት የሆነው ትጥቁ የሚመጣው ለሌላ የሚያጌጥበት ሌላ ነው። የባለስልጣናትን ይሁንታ ለማግኘት በየቢሮው በልካቸው የሚላከው ትጥቅ ለብዙ አትሌቶች ከሰማይ ይርቃል። ሀገርን ወክለው የሚወዳደሩ አትሌቶች ለውድድር ተመርጠው እንኳን በልካቸው ትጥቅ ለማግኘት የሚቸገሩበት ጊዜ ጥቂት አይደለም። ይህ አካሄድ ካልተገታ ከስፖንሰሩ አዲዳስ ጋርም ቅራኔ ሊፈጥርና ከፍተኛ ገቢ የሚያሳጣ እንዳይሆንም ያሰጋል። ዶክተር አሸብር ታማኝነት ባላቸው ምርጫዎች ስልጣን ላይ ወጥተው የከረሙ ይመስል ኃላፊነቱ ይልቀቁ ሲባሉ ስልጣን የሚገኘው በኮረጆ ብቻ ነው የሚል የለበጣ ምላሽ የሚሰጡበትን ላየ ሰውየው በፍላጎታቸው ኃላፊነታቸውን እንደማይለቁ መገመት አይከብድም። ከልባቸው ኢትዮጵያን እየጠቀሙ እንዳሉ እያመኑ ቅዥብር ሀሳብ ከሆነም የምትቀርቧቸው ሰዎች እውነቱን ንገሯቸው። ሀገራቸውን የበለጠ ሊጠቅሙ የሚችሉት ስልጣናቸውን በመልቀቅ ነው።